በመጀመሪያ ለጌታ ክብር ይሁን።
አሜን።
እኔ ዶክተር ጌታቸው ሙሉ ጌታ እባላለሁ።
ማን አሉኝ?
ዶክተር ጌታቸው ሙሉ ጌታ እባላለሁ።
እሺ፣ ከየት መጡ?
የዋቸሞ ዩኒቨርሲቲ መምህር ነኝ፣ ረዳት ፕሮፌሰር ነኝ።
እሺ ጋሼ አጨብጭቡ እንጂ ለጌታ ክብር ሲ። እሺ።
በመጀመሪያ እኔ የሆነልኝ አገር ሰላም ነው ብዬ ቅዳሜ የሳምንት መጨረሻ ትምህርት ለማስተማር ወደ ካምፓስ እየሄድኩ ነበር። ከሆሳና ከተማ ባጃጅ ተሳፈርኩኝ። ባጃጅ ተሳፍሬ 1 ኪሎ ሜትር እንደሄድኩ የባጃጁ የፊት ጎማ በረረና ተገለበጥን። ተገለበጥኩኝና አጥንቴ እዚህ ጋር ተሰበረና ተለያየ። እዚህ ጋር ተሰበረና ተለያየ። እኔ ወደዚህ ቤት ሲመጣ፣ ወደ ነበዩ ቤት ሲመጣ፣ ወደዚህ church ሲመጣ እጄን አስሬ ነው የመጣሁት። እንደዚህ ተሸክሜ ነው የመጣሁት፣ ተለያይቶ ማለት ነው። ይሄ አጥንት የተሰበረው አጥንት ከውጪም ለማከም ወይም ደግሞ ምን ለማድረግ በጣም አስቸጋሪ ነበር። በጣም ተጨናንቄ ነበር። ምን የሆነዋለሁ ኦፕሬሽን ለማድረግ ምን ለማድረግ የማይመች ቦታ ነው። ጌታ ሆይ አንተ ታደገኝ እያልኩ ለነብዩ ቤት መጣሁኝ። ነብዩ ለሌሎችም ሰዎች ይጸልይ ነበር እንደ ወትሮው። እኔም ተጠጋሁኝና ተጸለይ፣ አንተ ድነሃል ተፈውሰሃል ብሎ እንዲነካኝ፣ እዚህ የተሰበረበትን ቦታ እንዲነካኝና ተመልሰናና መስክር አለኝ። ነቢዩ አጋጣሚ ሆኖ ወደ ኬንያ ጉዞ ነበረውና በሳምንቱ ተመልሼ ለመመስከር አልቻልኩም። ከዛም በኋላ ደግሞ ከ9 ቀን በኋላ በተከታታይ ግፊት አሽቀንጥሮ ጣለኝ። ከመጠን በላይ ሆነና ራሴን ሳትኩኝ። ክርስቲያን ሆስፒታል ወላይታ ሶዶ ወሰዱኝ። አላታይን አዋሳ ወሰዱኝ። በኋላም ላይ ደግሞ እዚህ ቅዱስ ጳውሎስ ሆስፒታልም ደግሞ አመጡኝ። ምንም ብዙ ፈውስ ይሄ የሚባል አላገኘውም ነበር። ይሄ ሁሉ ሲሆን በዚህ መሃል መጻፍ አልችልም ነበር፣ ማንበብ አልችልም ነበር። ሞባይሌን ከፍቼ መደወል አልችልም ነበር። ATM ከትቼ ገንዘብ ማውጣት አልችልም ነበር። ቆሜ ለብቻዬን መራመድ አልችልም ነበር። ቆሜ ለብቻዬን መራመድ አልችልም ነበር። ሰዎች ደግፈውኝ ነበር። ከዛ ውጪ ደግሞ አሽቀናጥሮ ይጥለኝ ነበር እያዞረኝ። ይሄ ሁሉ ሆነና አይ ይሄ ሁሉ ምንም አላሳካምና አሁንም ትላንት እጄን ያለምንም ክኒኒ ያለምንም መርፌ ያዳነኝ ወንድሜ ያለ ብዬ ነቢይ መስፍን ቤት መጣሁ። ጭንቅላቴን ይዞ ጸለየልኝ። ከዛ በኋላ የዛኑ ሌሊት ማታ ወደ ቤት ተመለስንና ገና ሳንመለስ አዲስ አበባ ሁሉ ጠፍቶኛል እኮ ካርታውም ስንት ጊዜ የተመላለስኩበት ይሄ አካባቢ ይሄ አይደለም ወይ እያልኩ ማለት ጀመርኩ። ከጸሎቱ በኋላ እያልኩ እየነገርኳት መሄድ ጀመርኩ ለባለቤቴ። አዎ ወይኔ ወይኔ የነቢዩ ጸሎት ሰርቷል ተመስገን ጌታዬ እያልን ሄድን። ቤት የገባሁኝና እኔ መክፈት ያቃተኝ ሰውዬ ገንዘብ ተበደርኩኝ ሞባይሌን ከፍቼ ጉድ አለች ባለቤቴ። ከዛ በኋላ ያ ብቻ አይደለም፣ ማንበቡ፣ መጻፉ፣ ኢንተርኔት መጠቀሙ፣ ATM እንደገና መጠቀሙ፣ እንደገና ሌላ ህይወት ውስጥ ገባ። ይሄ ሁሉ ተቆርጦ ነበርና ከዛም ቆሜ መሄድ አልችልም፣ በሰው ድጋፍ ነው። በራሴ መሮጥ ጀመርኩኝ። ይሄ ብቻ አይደለም፣ አሽቀናጥሮ ይጥለኝ ነበር። መጣል ቀርቶ ራሴን አያመኝም። አሁን ደህና ነኝ።
Wow! ለጌታ ሲባካችሁ የሚገርም ነው።
ይሄ ሁሉ የሆነው፣ ይሄ ሁሉ የሆነው በነቢይ መስፍን ጸሎትና ፈውስ ነው። ጌታ አሁንም የቀባውን ቅባት ደጋግሞ ይቀባው።
አሜን። አሁን ስንት ወር ሆነ ከተፈወስክ?
አሁን ከተፈወስኩ 2 ወር ሆኖኛል።
2 ወር ሆነ።
ሁሉንም ሰብስቤ አንድ ጊዜ አቀርባለሁ።
እዚህ ጋር መታችሁ ተቀምጦ ነበር።
አዎ።
እዚህ ጋር ታማሚዎች የሚቀመጡበት።
አዎ፣ ትክክል ትክክል።
እጄን ጭኜ መተ መስክር ብየዋል።
ትክክል።
የሆነ ምን
ጭንቅላቱን ይዘህ እንደዚህ ተፈውሰሃል መተህ መስክር።
እጄን ጭኜ ይዤ ነው የጸለይኩለት። እሺ።
ድንገት ሊያስተምር በሄደበት ወደቀ እና ያው እዚህ ጋር ተሰበረ።
ተገልብጦ ማለት?
ባጃጁ ተገልብጦ ከዛ መጣን፣ ተፈውሰሃል ተባለና እዛ ነበርኩ።
ነበርሽ ያን ቀን ስጸልይ? ምን ብዬ ነው ትንቢት የተናገርኩ?
በዚህ ዘይት ይዘን ስናልፍ በዚህ በኩል ምን የሆነ ነው አልከው፣ እጄ ተሰብሮ ነው አለ። በቃ ተፈውሰሃል። ልክ በዘጠነኛው ቀን አሁንም ድጋሚ ሊያስተምር ሲሄድ
አጥንቱ ተሰብሮ surgery ነበር የተባለው።
አጥንቱ ተሰብሮ ነበረ።
እዚህ ሲመረመር ምንም አልሆነም፣ አጥንት ገጥሟል፣ ንጹህ ነው አለው።
ከተጸለየለት በኋላ።
ከተጸለየ በኋላ።
ለጌታ ለኢየሱስ የሚገርም ነው።
ፈተው ጣሉና በቃ ንጹህ ሆንን ሄድን ወደ ሆሳና። ልክ በዘጠነኛው ቀን ደግሞ በድጋሚ ወደቀ። ሲወድቅ ራሱን ሳተ። ራሱን ስቶ ምንም ሰውን ማያቅም፣ መጽሐፍ ማንበብም ምንም ነገር አያቅም። ከዛ ወላይታ ወሰድነው። ከወላይታ ሐዋሳ ሄደ። ከሐዋሳ ደግሞ እዚህ ጳውሎስ የጭንቅላት ችግር ነውና ጳውሎስ ውሰዱት አለ። ጳውሎስ የመጀመሪያውን መጣን፣ ምንም ለውጥ የለውም። እዚህ ሳንመጣ ተመልሰን ወደ ቤት ሄድን። ድጋሚ ስንመጣ በቃ ጳውሎስ አንሄድም፣ እዚህ church እንመጣለን አልንና እዛ ጋር አስቀመጥኩት፣ ጸለይክለት።
ድጋሚ?
አዎ፣ ድጋሚ ማለት ነው። ከዛ ምንም ነገር በቃ አያቅም። ቁጥር አንድ ቁጥር መጻፍ አያቅም። አንድ ሴሚስተር አላስተማረም፣ ትቷል። በቃ ኮምፒውተር መክፈትም መጻፍም ማንበብም አይችልም። ምንም ነገር አያቅም። ከዛ ቁጥር መደወልም አይችልም። ምንም አያቅም። በቃ ምንም በቃ እኔ ተሸክሜው እንዲህ ተደግፌው ምናምን ነው የምንሄደው። ልክ ከዚህ ተጸልዮለት ወተን እያለን ከዛ ይሄ ይሄ ቦታ ነው አይደል እያለ ይሄ ይሄ ቦታ ነው።
ከግቢ እንደወጣ ማለት?
ልክ ከግቢ፣ አዎ።
እጄን ጭኜ ነው የጸለይኩለት።
አዎ፣ እንደዚህ ጭንቅላቱን ይዘዛ።
እዚህ ሁለተኛውንም?
አዎ፣ ሁለተኛውንም አዎ። ከዛ ሄድን።
የሚገርም ነው። እሺ።
የምናድርበት አልጋ ቤት እሱ ስለማይንቀሳቀስ አስተኛውትና ምግብ ልገዛ ሄድኩኝ በፌስታል። ከዛ ሄጄ ስመለስ እንትን ሞባይሉን ከፍቶ ብር ተበድሮ ስልክ ያወራል። እኔ ስመለስ።
አያያያያያያ፣ ለጌታ ሲባካችሁ እስቲ እጃችሁ ከፍ አድርጉና ያድናል ይታደጋል በሉ። ጳውሎስም ሄዳችሁ ሆስፒታልም ዞራችሁ መፍትሄ አላገኛችሁ።
ምንም አያቅም። በቃ ምንም ነገር አያቅም። ዝም ብሎ ነው በቃ መጽሐፍ ማንበብ፣ ሰው መለየት፣ አቅጣጫ ምናምን አያቅም። እኔ ይዤውን እንደዚህ ይዤው ነው በቃ። ሲሄድ ደግሞ እንዲህ ውድቅ ይላል በሄደበት እግሩ እንዲህ እየተሳሰረ። ከዛ እራት ይዤ ስመጣ ስልክ ይደውላል። ከዛ ምንድን ነው ምናምን ስለው ስልክ እየደወልኩ ነው ተበድሬ ብር ምናምን አለ። ከዛ እሺ ብለን ዝም።
አይኑን ማየት ከልክሎት ነበር።
አይኑ ያያል ግን አያቅም፣ በቃ ምንም ነገር አያቅም።
አያስተውልም።
አዎ።
ስንት ደቂቃ ነው የጸለይኩለት? ያን እጁን ይዤ ማለት ጭንቅላቱ ላይ እጄን ጭኜ?
ብዙ አይደለም፣ ትንሽ ደቂቃ ብቻ ነው ይዘ በቃ ተፈውሰሃል፣ መተህ ትመሰክራለህ አልከው፣ ድጋሚውንም ማለት ነው።
ሁለተኛውንም።
ሁለተኛውንም አዎ። ከዛ በቃ እኛም እንደዛ አለ። መጀመሪያ በቃ ዝም ብሎ በቃ ማውራት ያወራል፣ የሌለ ነገር ያወራል፣ ብቻውን ያወራል ምናምን። ስንመጣ በአምቡላንስ ነበር የመጣ ነው። ከዛ እዛ እንትን አሉ። ስንሄድ ድጋሚ ስንሄድ ያው በመኪና ተሳፍረን ሄድን። በቃ ሰላም ሆነ፣ ደህና ሆነ፣ ዳነ እያለ እየዳነ ሲሄድ ትምህርት ቤት ሄደ። ማስተማር አሁን ጀምሮ በዚህኛውን ሴሚስተር።
አረ ለጌታ ለኢየሱስ! የተቀመጣችሁ ሰዎች ብድግ በሉና ነገሬ ተሻግሯል በሉስ። በዚህ 2 ቀን ውስጥ እንግዳ ነገር እንዲያገኛችሁ ቃል አወጣለሁ። ጠላት እያየ፣ ሟርተኛ እያየ፣ ሰው እያየ፣ ጎረቤት እያየ፣ አንድ፣ ሁለት፣ ሶስት፣ ነገሬ ተሻግሯል። ኢየሱስ ጌታ ነው። ነገርሽ ተሻግሯል። ነገርሽ ተሻግሯል። እስቲ አንድ ላይ ነገሬ ተሻገረ በሉ። ዛሬ ብዙዎቻችሁ ወደ ሰፈር ስትሄዱ ምስጋና ይዛችሁ ትሄዳላችሁ። ነብይ ነኝ ተቀበል፣ አሜን በልና ተቀመጡልኝ። አሁን ሰላም ነው። ምን አለ ቤተሰብ ሰፈር?
ግማሹ ማለት ብዙ ጊዜ ስለታመመ ያው ቤተሰቡ ጋር ነበረ ለወር ያህል የተኛ። ያው እዚህ እኔም ያው እንደዛ ነው ያሰብኩት፣ ይሞታል የሚለው ነገር ድንገት ስለሚወድቅ የሆነ ነገር መጥቶት ይሞታል ብለን ቤት እዚህ ሆሳና አስተካክለን እዛም እንደዛ ብዙ ጊዜ በቃ ሞቷል እየተባለ ይነሳ።
አሁን እኔ ከጸለይኩ በኋላ ነፃ ነው።
በቃ አሁን ነፃ ነው። በቃ አሁን ማስተማር ጀመረ። ኮምፒውተር ይሰራል፣ ኢንተርኔት ይጠቀማል፣ ትምህርት ቤት ይሄዳል፣ የትም ይሄዳል። በቃ የትም።
እስኪ ለሆሳዕናም በዓለም ዙሪያ ላለው መቼስ ፕሮፌሰር ነው ይህ ሰው እና እስኪ አንተ በዚህ ቦታ ላይ እግዚአብሔር እንደሚሰራ በምችለው ቋንቋ አንድ ደቂቃ ልስጥህና ተናገር።
Manna Mooseen kee chaakimini fanqalanteenoche jaadhee baisseenoche gize'nee bussiteenochiye Maganu buurreesi Magani manchu ነቢይ መስፍን በሹ ittinta Maganu asse asanchiin መንፈስ ቅዱሲን ለመላጋን ፈይሰዮ ዋልቴን ፈይየ።
አይታችኋል። ሰይጣን disorder ነው ያደረገው። Balance ኡን ያስተዋል። እንደዚህ እያለ እንደዚህ እያለ አያችሁ። እዚህ ቤት ሲመጣ balance ን ያዝ። እዚህ ቤት የመጣችሁ ሰዎች ጠላታችሁ ተቀድመዋል። እስቲ ዝም ብላችሁ ጠላቴ ተቀደመ በሉ። ምን ትያለሽ? ባለቤትሽ ለፈወሰው እዚህ ቤት ውስጥ እግዚአብሔር በእውነት ይሰራል ወይ?
እውነት በእውነት እግዚአብሔር እዚህ ቤት ውስጥ ይሰራል። ምክንያቱም እኔ ስላየው ከአንዴም ሁለቴ ነው የመጣሁት። ከሁለት ከሞት ነው የተረፈው። ከባጃጁም ቢሆን የኦፕራሶን ይሰራል ምናምን ተብሎ ያለ ምንም ነገር ነው፣ በቃ ምንም አልሆነም፣ ኧረ እጁ ደህና ነው ብለዋል። ስለዚህ እዚህ ቤት መታችሁ ምንም ነገር አታችሁ አትሄድምና እዚህ መታችሁ ተፈውሳችሁ ሂዱ እላለሁ።
አሜን። አጨብጭቡ ለጌታ። እጃችሁ ከፍ አድርጉና ፈውስ ይጽና በሉት። እስኪ ድገሙና በሉት። እስኪ የመጨረሻ በኢየሱስ ስም በሉት። ድንገተኛ በሽታ፣ የሞት መንፈስ ከደጅ ላይ ተነቅለዋል። እድሜ ይለመልማል። አሜን።